ኢትዮጵያ ነፃነቷን ለዓለም በማስተማር ደማቅ ታሪክ ያላት ሀገር ነች። ከሁለተኛው የዓለም ጦርነት በኋላ አሸናፊ የሆኑት የዓለም ልዕለ ሀያላን የተባሉት አራቱ ሀገራት ማለትም አሜሪካ፣ እንግሊዝ፣ ፈረንሳይና ሶቪየት ኅብረት ማለት ነው፣ የጣሊያን ቅኝ ግዛት የነበሩት ሀገራት እንዴት ይሁኑ በሚለው ጉዳይ ላይ ከ10 ዓመታት በላይ ተከራክረዋል። በእነዚህ ክርክሮችና ውይይቶች ውስጥም ቅኝ ያልተገዛችው ኢትዮጵያ ከሀያላኑ ሀገራት ጋር በአንድ አዳራሽ ተቀምጣ መክራለች። ፋሽስቱ የወጣባት የመጨረሻው ውጊያ ሳምንቱን በታሪክ ወደ እናንተ ልናስታውስ ወደናል። እስከ ዝግጅታችን መቋጫ ድረስ ከእኛ ጋር ሁኑ። ኢትዮጵያ ለዚህ ክብር የበቃችበት ምክንያት ቅኝ ያልተገዛች ሀገር መሆኗ ነው። ቅኝ የተገዙ ሀገራት ልክ እንደ ሕፃን ልጅ ሞግዚት እናድርግላችሁ ወይስ ራሳቸውን ችለው መኖር ይችሉ ይሆን እየተባሉ ሲመከር፣ ኢትዮጵያ ግን የይገባኛል ጥያቄ ይዛ ኤርትራንና ሶማሊያን ከሀያላኑ ጋር አብራ መካሪ ነበረች። በጀግኖች ልጆቿ ሉዓላዊነቷን ባታስከብር ኑሮ በዚያ ውድድር ላይ መካሪ ሳይሆን ማንን ሞግዚት እናድርግላት እየተባለ የሚመከርባት ትሆን ነበር ማለት ይቻላል። በዛሬው ሳምንቱን በታሪክ አምዳችን 83 ዓመታትን ወደኋላ መለስ ብለን በዚህ ሳምንት ህዳር 19 ቀን 1934 ዓ.ም ወራሪው ፋሽስት ኢጣሊያ ጦር ኢትዮጵያ ውስጥ የመጨረሻውን ውጊያ አድርጎ የተሸነፈበትንና የኢትዮጵያ ሙሉ ነጻነትና ሉዓላዊነት መከበሩ የተረጋገጠበትን የታሪክ ክስተቶች እናስታውሳችኋለን። ወራሪው የፋሽስት ጣሊያ ጦር ኢትዮጵያ ውስጥ የመጨረሻውን ውጊያ አድርጎ የተሸነፈውና ኢትዮጵያ ሙሉ ነጻነትና ሉዓላዊነቷን ያረጋገጠችው ከ83 ዓመታት በፊት በዚህ ሳምንት ህዳር 19 ቀን 1934 ዓ.ም እንደነበር ይነገራል። ይህ ወቅት ጣሊያን በኢትዮጵያ ብቻ ሳይሆን በሁለተኛው የዓለም ጦርነት ከጀርመን ጋር ተባብራ ባደረገችው ውጊያም የተሸነፈችበት ነበር ማለት ይቻላል። ወደ ኢትዮጵያ ታሪክ ስንመጣ ንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ ሚያዝያ 27 ቀን 1933 ዓ.ም አዲስ አበባ ገብተው የኢትዮጵያ ሰንደቅ ዓላማ ቢውለበለብና የፋሽስት ጦር መሸነፉ ይፋ ቢሆንም ጦሩ ከአንዳንድ የኢትዮጵያ አካባቢዎች ጨርሶ አልወጣም ነበር። በዚህ ሳምንት ህዳር 18 ቀን 1934 ዓ.ም የፋሽስቱ ጦር የመጨረሻ ይዞታው የነበረችውን ጎንደርን ለማስለቀቅ ኢትዮጵያውያን አርበኞች ከእንግሊዝ ጦር ጋር በጋራ በመሆን ውጊያ ከፈቱ። በዕለቱ የአካባቢው የፋሽስት ጣሊያን ጦር መሪ የነበረው ጀነራል ናዚ የኢትዮጵያውያንን አርበኞችና የእንግሊዝ ወታደሮች የጋራ ጥቃት ጥንካሬው ተስፋ ስላስቆረጠው ከአደባባይ ኢየሱስ ወደ መድኃኔ ዓለም ሄዶ ነጭ ጨርቅ አውለበለበ። ምርኮ የመረከብ ስራ ተጀምሮ ነበርና አርበኛውም ሁሉ ጉራያ ማስጫ ከሚባለው ቦታ ከግንቡ ስር አደረ ማለት ነው። በምስራቅ በኩል የተሰለፈው የኢትዮጵያ ጦር ግን ወደ ጎንደር ለመግባት ሲሞክር ተቀብሮ የነበረው የፋሽስት ጣሊያን ጦር ቦምብ ፈንድቶ ጉዳት አደረሰበት። እርምጃውንም አዘገየበት። በማግስቱ ህዳር 19 ቀን 1934 ዓ.ም ራስ ብሩ ወልደ ገብርኤል ከእንግሊዛዊ ሜጀር ጀነራል ፎክስ ጋር ወደ ጎንደር ገቡ። ባለህበት እርጋ ተባለና ሁሉም ተረጋጋ። ጀነራል ናዚ ያለ ድርድር እጁን ሰጠ። የኢትዮጵያ ሰንደቅ ዓላማ በፋሲለደስ ግንብ ላይ ተውለበለበ ማለት ነው። በማግስቱ ህዳር 20 ቀን ማለት ነው 1934 ዓ.ም ልዑል አልጋወራሽ አስፋወሰን ኃይለ ሥላሴ ጎንደር ገቡ። የፋሽስት ጣሊያን ጦር በኢትዮጵያ የነበረው ቆይታም በዚሁ ተደመደመ። በጎንደሩ ውጊያ የጣሊያን ሽንፈት የፋሽስት ጣሊያን ጦር በአፍሪካ ምድር ያካሄደው የመጨረሻው ውጊያና የተከናነበው የመጨረሻው ሽንፈት ሆኖም ተመዘገበ ማለት ነው። 4 ኪሎ የሚገኘው የአርበኞች ድል መታሰቢያ የድል ሐውልት ማለት ነው። አጼ ኃይለ ሥላሴ ከእንግሊዝ ተመልሰው አዲስ አበባ የገቡበት ቀን ሚያዝያ 27 ቀን 1933 ዓ.ም ነው ተብሎ በታሪክ መዝገብ ላይ ቢሰፍርም ኢትዮጵያ ከፋሽስቱ ሙሉ በሙሉ የተላቀቀችበት ቀን ግን ህዳር 19 ቀን 1934 ዓ.ም እንደሆነ ይነገራል። በዚህ ዕለት ጀነራል ናሲ የተባለው የፋሽስት ጦር መሪ ከነሰራዊቱ እጁን ሰጥቶ የኢትዮጵያ ሰንደቅ ዓላማ በፋሲለደስ ግንብ ላይ ተውለበለበ። በነገራችን ላይ በደርግ ዘመነ መንግስት ጊዜ የአርበኞች ቀን የሚከበረው ሚያዝያ 27 ቀን አልነበረም። ደርግ የንጉሠ ነገሥቱን ታሪክ መቀየር እንደሚፈልግ ግልጽ ቢሆንም ሚያዝያ 27ም ቢሆን ግን ታሪካዊ ቀን ነው። በወቅቱ ይታተም የነበረ ባንዲራችን የተሰኘ ጋዜጣ በአንደኛ ዓመት ቁጥር 39 የካቲት 18 ቀን 1934 ዓ.ም እትሙ ከፋሽስት ጣሊያን ጋር ለመጨረሻ ጊዜ ስለተደረገው የጎንደሩ ጦርነት የሚከተለውን መረጃ አትሞ ነበር። ብዙ ሽንፈት የተከናነበው ሞሶሎኒ የጠቅላይ ጦር አዛዥነቱን ስልጣን ለጀነራል ናሲ ሰጠው። ናሲ የቀረውን 40,000 የሚሆነውን የጣሊያን ጦር አሰባስቦ የመጨረሻውን ፊልማ ለማድረግ ጎንደር ላይ መሽጎ መጪውን ጊዜ በጭንቀት ይጠባበቃል። በደጃዝማች ሀብተ ስላሴ በላይነህ የሚመራው 5 ዓመት ሙሉ ጠላትን መግቢያ መውጫ ያሳጣው የሸዋ አርበኛ አምባላጌ ላይ ዱክዳውስታን ማርኮ በየቦታው የመሸገውን የጠላት ጦር እየደመሰሰ በተለይም ጠላት መቼም አይደፍሩም ብሎ የመሸገባቸውን ወልክፊት፣ ፍልቃ በርና ቁልቋል በር የተባሉትን የጠላት ምሽጎች ሰባብሮ ጎንደር ደርሶ ለመጨረሻ ጊዜ ፋሽስቱን የጣሊያን ጦር ለመቅበር ዝግጅቱን ጨርሷል። በጀነራል ፎክስ የሚታዘዘው የእንግሊዝ ጦርም በአየር በሜካናይዝድና በእግረኛ ጦር ተዘጋጅቶ የመጨረሻውን ትዕዛዝ ይጠባበቃል። በመጨረሻም የጎንደር ከተማ በየአቅጣጫው ተከበበች። የጎንደር ከተማ ከተከበበች በኋላ ህዳር 18 ቀን 1934 ዓ.ም ከጠዋቱ 12 ሰዓት ማለት ነው ጦርነቱ ተጀመረ። የእንግሊዝና የጠላት መድፎች ሰማይና ምድሩን ያናውጡት ጀመር። የእንግሊዝ የጦር አውሮፕላኖችም ከዳባት በመነሳት የናዚን የጦር ሰፈር በቦምብ ይቀጠቅጡት ጀመር። በደጃዝማች ሀብተ ስላሴ የሚመራው በደቡብ ጎንደር ሰፍሮ የነበረው አርበኛ ሌሊቱን ተጉዞ አድሮ ወደ ምሽጉ ተጠግቶ ስለነበር በፈንጅ ላይ እየተረማመደ የጣሊያኑን የጀነራል ማርቲንን ሰራዊት ሰብሮ ቀድሞ ጎንደር ገብቶ የጠላትን ጦር ያርበደብደው ጀመር። በጀነራል ፎክስ የሚታዘዘው የእንግሊዝ ሜካናይዝድ ጦር የአዘዞን ግንባር ጥሶ ገባ። በምስራቅ በኩል የነበሩት አርበኞችና የእንግሊዝ ወገን የሆኑት የኬንያ ወታደሮች ደፈጫ የነበረውን የጠላት ጦር በጥንካሬ ወግተው አስለቅቀው ወደ ጎንደር ለመግባት ሲሞክሩ በተጠመደ ፈንጅ ከባድ ጉዳት ደረሰባቸው። የእንግሊዝ ጦርም ከሰዓት በኋላ ወደ 8 ሰዓት ተኩል ሲሆን ወደ ፋሲል ግንብ ተጠጋ። በዚህ ጊዜም ጀነራል ናሲ በተጠባባቂነት ያስቀመጠውን የመጨረሻውን ጦር ቢልክም ውጤት ሳያመጣለት ቀረ። ከትንሽ ጊዜም በኋላ ጀነራል ናሲ ከተደበቀበት ካዲ ኢጣሊያ ከሚባለው ቤት አስተርጓሚ ሆነው ሲያገለግሉት ከነበሩት ከፊታውራሪ አስፋ ወልደ ሚካኤል ጋር በመሆን እጁን ሰጠ። ከዚህ በኋላ ሰራዊቱ እንዲረጋጋ፣ የተማረኩና የተበተኑ የጠላት ወታደሮችም እንዲሰበሰቡ፣ በተማረኩ የጠላት ወታደሮች ላይም አርበኞች ምንም ጉዳት እንዳያደርሱ የማረኳቸውን እንዲያስረክቡ የሚል ትዕዛዝ በመተላለፉ አርበኞች የማረኳቸውን የጠላት ወታደሮች እያመጡ ያስረክቡ ጀመር። በዚህ ጦርነት 4000 የጣሊያን ወታደሮች ሲገደሉ 8400 የቆሰሉ ሲሆኑ 27,000 ተማርከዋል። ጀነራል ናሲም የጦር ወንጀለኛ ሆኖ በእስር ወደ ኬንያ ተላከ። በዚህ ጦርነት ከጠላት የተማረከውን ከባድና ቀላል የጦር መሳሪያ፣ መድፍ፣ ታንክና ከባድ የጦር ተሽከርካሪ አንድም ሳያስቀሩ እንግሊዞች በሱዳንና በኤርትራ በኩል አግዘው ወስደዋቸዋል። ከድሉ በኋላ ግርማዊ ቀዳማዊ አፄ ኃይለ ሥላሴ የሚከተለውን የደስታ መግለጫ መልእክት ጎንደር ለሚገኙት አርበኞች አስተላለፉ። በዚህ በታላቅ ደስታ ምልክት በሚታይበት ቀን በሰንደቅ ዓላማችን ዙሪያ ተሰባስባችሁ በአየር ሲውለበለብ የምትመለከቱት አርበኞች ዓይኖቻችሁ ከኢትዮጵያ አየር ተለይቶ በማያውቀው ቀለም የተጌጠውን የነጻነት ምልክት ለማየት ሲወረወሩ ልባችሁ የሚሰማውን የደስታ ወለልታ መላ በጌምድር እንደሚሰማው ለእኛም ይሰማናል። በዚህች ሰዓት በተወደደ ልጃችን አማካኝነት ስንናገራችሁ በመካከላችሁ እንዳለን ቁጠሩት። ባለፉት ዓመቶች የደረሰውን ፈተና ድል አድራጊ ለመሆንና በጎንደር ከተማ በዛሬዋ ቀን ይህንን ለማየት ስትችሉ መሪር መንገድ አልፋችሁ ወደዚህ ቦታ ለመድረስ የበቃችሁ አርበኞቻችን የጦር ሜዳ የተመሰገኑ ጀግኖቻችንን ሬሳና አጽም ተራምዳችሁ ነው። ይህም ዛሬ የምታዩት ሰንደቅ ዓላማ እነዚያ ደምና በእናንተ ገበሬነት በለሰለሰ መሬት ላይ በቅሎና ለምልሞ ያደገ የነጻነት ሕይወት ዛፍ ነው። ያለፉት መታሰቢያና የእኛና በሕይወት የተረፋችሁት ድካም አልጠፋምና እኛን ደስ እንዳለን እናንተም ደስ ይበላችሁ። ይህ በወገኖቻችን ደም የበቀለው የሰንደቅ ዓላማ ዛፍ የዘላለም የሕይወት ዛፍ እንዲሆን ያለፉት በመስዋዕትነት የደከሙትን ያህል በሕይወት የቀረነው ወደፊት የሚመጣው ትውልድ በአስፈላጊ ጊዜ በመስዋዕት የሚሰጥበት የቃል ኪዳን ምልክት ነው ሲሉ መልእክታቸውን አስተላልፈዋል ማለት ነው። ከዚህ በኋላ ልዑል አልጋ ወራሽ አስፋወሰን ጎንደር መጥተው ስለነበር እርሳቸውን ተቀብለው ከእርሳቸው ጋር ሀገር ሲያረጋጉ ከቆዩ በኋላ ደጃዝማች ሀብተ ሥላሴ ከነ ሰራዊታቸው ወደ አዲስ አበባ ተመልሰው የካቲት 16 ቀን 1934 ዓ.ም በግርማዊ ቀዳማዊ ኃይለ ሥላሴ ከፍተኛ የጦር ሰልፍና ስነ ስርዓት አቀባበል ተደርጎላቸዋል። በጊዜው በቦታው ተገኝቶ የነበረው ባንዲራችን የተባለው ጋዜጣ ስነ ስርዓቱን በምልከታ ሀተታ ዘግቦታል። በአጠቃላይ ኢትዮጵያ በአድዋ ጦርነት ያሳየችውን የጀግንነት ድል በድጋሚ አስመስክራለች። ከ40 ዓመታት ዝግጅት በኋላ ቂሙን ለመወጣት የመጣው የጣሊያን ወራሪ በድጋሚ ሽንፈት ተከናንቦ ተመልሷል ማለት ነው። ኢትዮጵያም ሉዓላዊነቷን በማስከበሯ በዓለም አቀፍ መድረኮችና ማህበራት ላይም ከአድራጊ ፈጣሪዎች ጋር ተሳታፊ ለመሆን በቅታለች። ክብር ለጀግኖች አርበኞቻችን። ሰላምና ክብር እየተመኘን የዛሬውን ሳምንታዊ ዝግጅት እዚህ ላይ ቋጨን።